ራሱ ደብቄ ነው ወላሂ የኔ እናት ደልቶ የመሰላችሁ እንዴ የምኖረው? አመናችሁም አላመናችሁም ቀሰመን ብላ ወላሂ ለዓዚም specially ምግቤ እንዶሚ ነው። መቼ እንደሚያልፍልኝ አላቅም። እንዶሚ እየበላው ደግሞ በዚያም በዚህም እየመጡ አንቺ ውጦ ዝም ምን አንበሳ ግፊ ይሉኛል። ጌታ አባቴ ነው አንበሳ የምገፋላችሁ። እሺ እንደዛ ከሆነ normal ነው። ሀዩ ጎንደሬዋ ጎንደሬዋ እንኳ ከሆንሽ ምንም ነገር ልታደርጊ ስለማትቺ ስለማምንሽ የኔ ፍቅር። Okay ጅዳ ካለሽ ወላሂ ጋብዥኝ። ምን አገባኝ እኔ አብሉኝ። ለማኝ ይሰጣል እንዴ? እሰይ እንኳንም ሆንኩኝ። ለምነሽ የማይሳካልሽ አለሽ አይደል? አንቺ ቡትቱ ጉፋፊ ጉድፍድፍ ባለጌ። እኔ ስድብ አቁሜያለሁ። አሁን ተውኝ፣ አትነካኩኝ። በ game የምታገኙ የት ሄደ? የኔ እናት አባቴ በሬዎች የሉትም ነበር። ለአባቴ በሬ ገዛው፣ ለወንድሞቼ፣ ለዘመዶቼ፣ ለእናቴ ያደርጋለሁ ምናምን። ቤተሰቦቼን በአጭር ቃል እኔ ነኝ የማስተዳድረው። እናም የለኝም የለኝም። ለራሴ የማላደርግበት ምክንያት ደግሞ የራሴ የሆነ ምክንያት አለኝ። ምክንያቱም ከዚህ በፊት ለብሼ ማግጬም በልቼም ጠጥቼም አይቼዋለሁኝ፣ አላዋጣኝም። አሁን ደግሞ የቤተሰቦችን ህይወት መኖር ነው የምፈልገው። ለነሱ ከኖርኩኝ በኋላ ነው የራሴን ህይወት መጀመር የምፈልገው። የራሴን ህይወት መኖር መጀመር የምፈልገው እነሱን ካኖርኩ በኋላ ነው። ገባችሁ አይደለ? 1 ሚሊዮን ብር ማለት በዚህ ሀገር እርግጠኛ ነኝ ከ30,000 ሪያል በላይ ነው። 30,000 ሪያል ለእኔ በጣም ብዙ ነው። ልብስ መነገድ እችል ነበር። ብዙ ብዙ ነገር ማድረግ እችል ነበር። ግን ከእኔ እነሱ ይቀድማሉ ብዬ ነው ለእነሱ እያደረግኩ ያለሁት። ከዚህ በኋላ ግን ለማንም ምንም የምለው የለኝም። የራሴን ህይወት መኖር እጀምራለሁ። 1 ሚሊዮን ብር ማለት አወጣው ማለት ከባድ ነው። ልመና በጠራራ ሰዓት ወይ አገልጋይ። 1 ሚሊዮን ብር ያገኘሁት ደግሞ ቲክቶክ game መጫወት ከጀመርኩ ሰዓት ጀምሬ ነው። እናንተ በአንድ ጊዜ የማገኘው እናንተ እኮ አታፍሩም። በአንድ ጊዜ የምታገኘው 1 ሚሊዮን ብላችሁ ታወራላችሁ። እንደው በአላህ ይዣችሁ ያችኋለሁ። Profile ኤን ሁለት ጊዜ ተጫኑትና ብዬ ብተኛ ስጋዬን ጥብሴን እየበላው ከዚህ በኋላ እኔ gift መቼም እንደው አባቴ ትሬፍ የኔ ጌታ፣ የኔ ውድ፣ የኔ ውድ ወንድም፣ የኔ አባት፣ እንደው ያ ረብል ዓለሚን የልብክን መሻት ይሙላልክ። የኔን ህይወት እንደቀየርክልኝ፣ የእናቴን ጉሮሮ እንደከፈትክልኝ፣ የእናቴን አንገት ቀና እንዳደረክልኝ በቃ እንደው ያልታሰበውን እንጀራ ይስጥክ ጨምሮ ጨማምሮ የጠላቶችክን ዓይን በብረት አጥር ይሸፍንልኝ። ያ ረብ ቲክቶክ ምድር ላይ እኮ እንደሱ ያላደረገልኝ ሰው የለም። አላህዬ አንተንም እወድሃለሁ። أحبك يا الله። አላህዬ አንተንም ውድድድ ነው የማደርግክ፣ ምክንያቱም አንተ ስለምትወደኝ ነው ጥሩ ሰዎችን የምትልክልኝ፣ ስለምትወደኝ ነው አላህዬ። ባልሽ አርገው እበት የምን ባለው ደግሞ ምን በወጣውና እኔ ለሱ የምመኝለት ከኔ የተሻለችዋን የሴት እመቤቷን ነው።
ጅዳዎች ጋብዙኝ እስኪ የኔ ማሮች። Specially ምግቤ እንዶሚ ነው። እንዶሚ አመናችሁም አላመናችሁም። ስለዚህ ጅዳዎች ጥብስና ቀይ ወጥ ጋብዙኝ። ኧረ እባክሽ አትበሉ እናንተ ችጋራሞች። ያለው ምዝዝ አድርጎ ይሰጣል፣ የሌለው ደግሞ ኝኝኝኝኝኝኝ ይላል። ለማኝ አንቺ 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 ቦርኮ አሱን ላይ ነይ መኮረና እንዴ ሀዩቲ አልመጣም ማሬ። ጭራሽ እኔ እኮ ከጅዳ ውጭ ነኝ። እኔ ማር መሸዋሩ ራሱ እኮ 100 ሪያል ነው። ሲሄድ 100 ሪያል፣ ሲመጣ 100 ሪያል። ከጅዳ ትንሽ ወጣ ላለው እኔ። ነይ አትበሉ ላኩልኝ። እኔ ጋብዝሻለሁ፣ በዛውም ማስታወቂያ ትሰሪያለሽ። የኔ ማር መንጣት አልችልማ ያለው ከሞትኩም ልሙት ችግር የለውም። እንደው የሚጣፍጥ ጥብስና ቀይ ወጥ በልቼ ልሙት ችግር የለውም። ቢቀርስ የኔ ማር ለሰው ሞት አነሰው። አንቺ ባለጌ የቀሚስ ማለት ነው። ከአበሻ አትሻልም። በጣም ገልቱ ናት እና ምስጥልት ያደርገኛል። ሰርቼ መብላት አልችልም። ለዚያ ነው እንጂ እኮ 1 ኪሎ ስጋ የምጥት አድርጌ ወጤን ሰርቼ ፍሪጅ ቁጭ አድርጌ 8 ቀን ሁሉ መብላት እችላለሁ። ያንን ወጥ አልጬን ምናምን ቀይ ስሬን ስርትርት አድርጌ። ሆዳም ሆዱን የማይወዳል እንዴ? ወይኔ እናቴ ፍራሽ እንኳ የለኝም እኮ ከነብ ላይ ነው የምተኘው። ዳና ያደገችው አበሻ በሏት። እስኪ copy link ኡን 1000 አስገቡኝና ልውጣ። የኔ ማሩ ሽታ ነው። Space ኖሮኝ አልጋዬ ጽድት ያለች አልጋ ዶላቢ ምናምን እቃዎች ድርድር ብለው ምናምን በቃ ምግቤን እየበላው እየጠጣው ቡናዬን አፍልቼ ፏ ብዬ ከእናንተ ጋር guest ላይ አስገብቻችሁ ወሬያችንን እየዋራን ምናምን ዘና ፈታ የምንልበት ቀን ቢመጣ እመኑኝ ደግሞ በቅርብ አድርገዋለሁ። ኢንሻአላህ ቢዝኒላ። ያረብ ያረብ ያሳካልኝ ያረብ። የምተኛው ራሱ ከነብ ላይ እኮ ነው። እየሰራሽ ተመኝ። እየሰራው እኮ ነው እየተመኘው። እዚህ ጋር ቁጭ ብዬ አንድ አባ ሁለት አባ ስለምውለው ታዲያ tap tap አርጊ፣ copy link አርጊ ማሮች ውዶች እየሰራሁ መስሎኝ። አንቺ ግን ሙስሊም ነሽ? አዎ አልሐምዱሊላህ ሙስሊም ነኝ። ባለጌ ያረብ አላህዬ አላህዬ ያረብ ልዓለሚን እንደው ያላሰብከውን ያላሰብኩትን እርዝቅ ስጠኝ። ከየትም አንጣው ከየትም በቃ ለአንተ ምን የሚቸግርክ ነገር አለ? ምንም። እመኚኝ እኔም እወድሻለሁ። እንደው ለአንተ ምን የሚቸግርክ ነገር አለ? ሀይሚ ነጁ ረመዳን መጣ live ትገቢያለሽ? አዎ እገባለሁ حبيبتي። ሂጃቤን እለብሳለሁኝ፣ ጾሜን እጾማለሁ፣ በስነ ስርዓት እጫወታለሁ። እንዴ ቀላል እገባለሁ። እንደውም ለረመዳን አላህ ለኔ ያላሰብኩትን እርዝቅ ሊሰጠኝ ይችላል። ያላሰብኩትን እርዝቅ ቀላል እገባለሁ። ረመዳን እኮ የተለየች ወራት ናት። የተለየች ወራት የተራቡት ወንጀለኞች ወንጀላቸውን የሚማሩበት ቀን። እስኪ አዳዲስ ሰው copy link ያርግልኝ። Diamond ዋና ኮድ 54 በቃ ሌላን ፕሮፍ ለረመዳን በርበሬና ሽሮ ላመጣ ነው። ጅዳዎችና መካዎች ትገዙኛላችሁ? የኔ ማሮች ትገዙኛላችሁ? ላምጣ ወይ ፎዝዬ። ቁርአን ደግሞ መንጊዜም መንጊዜም ወይ ከፈጅር በኋላ ወይ ከአሱር በኋላ ቁርአን እንቀራለን። በአካውንቴ ማለት ነው፣ በቤቴ። User ሙስሊም ነኝ። የምን ክርስቲያን የምታወራው? ነጃት ብሎ ክርስቲያን አለ እንዴ? Okay አንተ ልጅ ደህና ነክ? እንዴት ነክ? ጠፍተካል። Copy link አድርጉልኝ። አሁን 20 ኪሎ በርበሬ፣ 20 ኪሎ ሽሮ አመጣለሁ። እርግጠኛ ነኝ ይሸጣል። ቤት እኮ ነው ማዘሬ የምታዘጋጅልኝ። ጥራቱን የጠበቀ በርበሬና ሽሮ እኮ ነው የማመጣው። እዚህ ሀገር እኮ የሚሸጠው በርበሬና ሽሮ እህል ቅጠል አይልም እኮ፣ እህል ቅጠል ቲንኬኒ ማር እህል ቅጠል አይልም እኮ በርበሬና ሽሮአቸው። ጥራቱን የጠበቀ ቤት ውስጥ ነው የማዘጋጅላችሁ፣ ቤት ውስጥ ማለት ነው። ከማዘሬ የማዘሬን እጅ እኮ ነው የምትበሉትኝ። Okay፣ ቁርአን እንሰማለን። Okay ሀናን ጅዳ የት ሰፈር ነሽ? በዋድ ነኝ ማሪ፣ በዋድ ነኝ። ከውሰርዬ thank you። Copy link አድርጉልኝ። አሁን ጃት ቆንጆ ከንፈርሽን ምንድን ነው የነካው? ጠቆረ ጠቆረ። ይሄ ምንድን ነው? ምንም ነገር እራሱ አልተቀባውም። ምን እንግዛሽ? በርበሬና ሽሮ ለረመዳን ላመጣ ነው። እኔም ጅዳ ነኝ ፈይሰልያ። Okay የኔ ማር እና እዚህ ጋር ራሱ እዚህ ጋር ያሉት የቲክቶክ ጓደኞቼ ይገዙኛል። እርግጠኛ ነኝ። እኔ በቃ ወደፊት ጥራት ያለው እቃ ይዤ ከመጣሁኝ እንደሚገዙኝ አልጠራጠርም family ዎቼ። ምክንያቱም አንዷ ጓደኛ የራሱ ወስዳ ከቀመሰችው ካጀባትኝ ለብዙዎች ታሰራጫለች። የገባችሁ ነጭ አንቺ በግ የቀሚሴ አላባሽ እኮ ነው። የምን አባሽ ነጠላ የምታወሪው? ነጭ ባለጌ። No, no, no ቲትዬ፣ እኔ ልብስ አልፈልግም። በየቦታው ልብስ እኮ ነው የሞላው ማሪ። እኔ በርበሬና ሽሮ በቃ ጥራቱን የጠበቀ ሳውዲ አረቢያ ላይ በርበሬና ሽሮ ከተባለ የነጃት በርበሬና ሽሮ ነው እንጂ እንዲባል ነው የሚፈልገው። አዎ ለምንድን ነው የማታፈቅሪኝ? ድሽቃው ምን አለክ የኔ ወንድም መዲ ምን አለክ? እኔ ማስተዳደር ትችላለህ? ድርቆሽም ላስመጣ ማሪ ወይ መድዬ ድርቆሽም ላምጣ። Okay። ፋኖዬ ማሬ ዱባይ ሰው ካገኘው okay። ግን መካና ጅዳ የትም ቦታ ማድረስ እችላለሁ። ሪያድ ላኪልን እንገዛለን። Okay ወደፊት ሪያድም ልልክ እችላለሁ። እዛ ጋር ሰይድ ወረባቦ አለ። በሶ አለም የኔ አለም በሶ እኔ ራሱ እያልኩ ነበር። በሶን ደግሞ እነማን ናቸው መሰላችሁ የሚገዙኝ? የሳኡዲ ወንዶች፣ በተለይ ገጠር ላይ የሚሰሩ ልጆች ሙቀት አለ ምናምን በሷቸውን በጥበጥ እያደረጉ ሲጠጡ ምናምን አንጀታቸው ይርሳል ምናምን። በቃ የበሶ ዱቄት አስመጣለሁ። በሶን የራሱ በጣም ነው የምወደው።
ደግሞ በርበሬና ሽሮን እገዳ ጀምራለሁ ስላችሁ gamer ነቴን game መጫወቴን እተዋለሁ እያልኩ አይደለም ማሮቼ። ያው game ኤንም እጫወታለሁ። እኔ 2000 ሪያል ብቻ ነው አሁን ያለኝ። በዚህ በ2000 ሪያል ነው እንግዲህ፣ ከ2000 ሪያሉ ግን በርበሬና 20 ኪሎ በርበሬ 20 ኪሎ ሽሮ ያዘጋጃል ማሮች። እስኪ ጻፉልኝ። 2000 ሪያል የኢትዮጵያ ስንት ብር ነው? 2000 ሪያል ይዤ እኮ ነው ይሄ ሁሉ የማወራው። ኧረ ወይኔ ያዘጋጃል፣ ይሄው ያዘጋጃል እያሉኝ ነው። አያዘጋጅም። የበረሃው ምንድን ነው የተወደደው? ማሪ ይበቃል ውዴ እያሉ ነው። 70,000 እና 2000 ሪያል እኮ 70,000 ከሆነ አሁን ለምሳሌ 17,000 ነው ፈረሱላው። ሎዛዬ ምን ማለት ነው? ምን ማለት ነው? እኔ ማር አማን ወይ ማሬ thank you። አራት አርጊው። 4000 ሪያል ኬት አባት ያመጣዋለሁ ማሬ? ኬት ይመጣል የኔ ፍቅር? የለም በርበሬው ሎዛዬ 1 ኪሎ በርበሬ በኢትዮጵያ ስንት ነው? ያልተዘጋጀ አድርጉኝ እሺ የኔ ማሮች። የጓያውና የሀተሩን የበርበሬው መግዣ 2000 ሪያሉ ይበቃል። እርግጠኛ ነኝ። ረሻው ድረስ ይግማውም እያዩ አይደለም፣ እየሰደበች ነው ነጂ ዳይመንዷ የኔ ፍቅር፣ አንቺማ እንደምትወጪ አውቃለሁ። ኢብሩ ስርዓት። Okay። ሲጀመር እኔ ምን ገንዘብ አለኝና ማሪ ኤቢ ለምንድን ነው በአማርኛ የማትጽፍልኝ? በፊት እኮ ማለት ነው ሰዋራ ምናምን ነገር ራሱ አውርቼ ሰው ማሳመን እችላለሁ ምናምን መስለብለቡን እችልበታለሁ እንደ ሴቶቹ። እናንተ ቆይ ግን ለምንድን ነው እኔ እስር ቤት ገብቼ ከወጣሁ ሰዓት ጀምሮ የሆነ ለዛዬ ሁሉ የተበላሸው፣ ለዛ ቢስ የሆንኩት? ሳወራ ደስ ስላለው ድምፄ በጣም ያምር ነበር በፊት ምናምን። አሁን በቃ እኔ ለራሴ እኔነቴ አይዋጥልኝም። 1 ሚሊዮን አለኝ አላልሽም ነበር እንዴ? የኔ አባት፣ 1 ሚሊዮኑ ብር እኮ አለኝ ሳይሆን ያልኩት እጄ ላይ ያወጣሁት gift የተሰጠኝ ብር 1 ሚሊዮን ነው ያልኩት። ጠፍቷል፣ የለም። ቤተሰቦችን እኮ ማስተዳድረው እኔ ነኝ። እዚህ ከመጣሁ ነው ራሱ ለአባቴ ሁለት ጥንድ በሬ የገዛሁትኝ። የለኝም፣ ከየት ነው የማመጣው? በዛ ላይ እናቴ ታማብኝ ራሱ ከ100,000 ብር በላይ ነው ያወጣሁትኝ። ወንድም አለኝ፣ እህት አለኝ። በዚያም በዚህም ቁጭ ብለው ወንድምና እህቶቼ ደግሞ እዚህ ሀገር እህቶቼ እንኳ እህቴ እንኳ ታውቃለች፣ ለእህቴ እንኳ ሰጥቻት አላውቅም። ቁጭ ብለው የኔ ወንድሞች እዚህ ሀገር ብር የሚታፈስ ነው የሚመስላቸው። ለወንድም ላለው፣ ለአባት ላለው፣ ለዘመድ ላለው የለኝም። እንዶሚ እና እንደዚህ ደርቄ የሚሄደው ወድጄ መሰላችሁ? እንዶሚ እኮ specially ምግብ እኮ የኔ እንዶሚ ነው። እንዶሚ እኮ ነው የኔ specially ምግቤ። እንደ ጓድ እንደ ሰው እንኳ ወጣ ብዬ የአበሻ ምግብ ቤት ሂጄ ጥብስ ወይንም ቀይ ወጥ አልበላም። Specially ምግቤ እኮ እንዶሚ ነው።